የመጨረሻ ጥያቄ አለማየሁ ያነሳው ነው። በህይወታችሁ ፈጽሞ መዘንጋት የለባችሁም ብላ የምትመክረን ነገር ምንድን ነው? በየትኛውም በተለይ በሙያም ከዚሁ በዚህ የህይወት መንገድ ማቅናት ለሚፈልግ ሰው መርሳት የለበትም የምትለው?
ሁል ጊዜ ተማሪ መሆን የሚለውን ነገር አሁንም ቢሆን አጥብቄ የማምንበትና ሰው ቢጋራኝ ብዬ የማስበው፣ ከብዙ ሰዎችም ያየሁት፣ ብዙ የሚበሳጩ ወይ fail አድርገናል ብለው የሚያስቡ ሰዎች ምናምን ትንሽ ቢኖራቸው ብዬ የማስበው፣ ከጓደኞቼ ከአብሮ አደጎቼ የማየው የምማረው ነገር እሱን ነው። እና ሁል ጊዜ የሆነ ነገር ገብቶኛል ብሎ እርግጠኛ መሆን ተገቢ አይደለም ብዬ አምናለሁ። ሁል ጊዜ እና በዛ ውስጥ ሰው ሁሉ የሚፈልግበት ደረጃ ላይ ይደርሳል ብዬ አምናለሁ።
በጣም ጥሩ። እሺ፣ ሌሎች ጥያቄዎችን ማንሳት እንፈልጋለን የምትሉ ካላችሁ።
ከሃይማኖት ወይ ከእምነት አንጻር ያው ከባድ ትንተና፣ ከባድ እውቀት የሚፈልግ ነገር ነው። እሱን ነገር እኔ መግለጽ አልችልም፣ ግን ከፈጣሪ የተሰጠኝ ነው ደግሞ ብዬ አምናለሁ። ለዛም ነው በጽናት የምሰራው፣ ወድጄ የምሰራው። እና ከዛ ውጪ ምናልባት ግጥሞች ላይ ምናምን እጠነቀቃለሁ። ማለት መጥፎ እንዳይሆኑ፣ ትውልድን የሚጎዱ እንዳይሆኑ እጠነቀቃለሁ። ከዛ ውጪ የሆነ ንግግር ዜማ ኖሮት ነው የሚመስለኝ። የተለየ እኔ ኃጢአት ነው የሚያስብል ነገር ብዙ ውስጤን አይሰማኝም። እና አሁን ባልኩ አይነት መንገድ ግን ጥንቃቄ በማድረግ ግጥሞች ላይ፣ የተለያዩ ነገሮች ላይ፣ ቪዲዮ ክሊፖች ላይ ጥሩ የሚያንጹ የሚሆኑ፣ የሚያስደስቱ፣ የሚያዝናኑ እንዲሆኑ እንደዛ ሞክራለሁ።
ብዙዎች እዚህ ላይ ሀሳብ ሲሰጡ ከመልእክቱ ጋር ያያይዙታል። ከዚህ ቀደም አንድ ሁለት ጥናቶችን ሰርጸ ፍሬ ስብሐት አንድ መድረክ ላይ ሲያቀርብ ተከታትየው ነበርና እሱም ያነሳቸው ሀሳቦች ከዚህ ጋር የተገናኙ ናቸው። ይበልጥ መልእክቱ ላይ ሲመረኮዙ ወይም ደግሞ እዛ መልእክቱ ላይ የሚነሱ ሀሳቦች ይላልና የኤልያስ መልካ መጽሐፍ ላይም ይህን ነገር በደንብ ይገኝበታል። የከተማው መናኝ መጽሐፍ ላይ በደንብ ኤልያስ ሀሳቡን በደንብ እንዳንጸባረቀው ይህን ነገር ጥሩ በሆነ ሁኔታ እንትን ብሏልና በአጋጣሚ እሱ መጽሐፍ ብታገኙት የበለጠ ነገር ይገኝበታል ብዬ አስባለሁ።
የቤሪም አንድ ዘፈን አለ በጣም የምወደው፣ ይህን ሀሳብ በደንብ በዜማ ደግሞ የገለጸበት፣ I think ርዕሱን አላስታውስም።
በዘፈን ማዘመር መሰለኝ። አዎ። እሺ፣ ሌላ ጥያቄ? እሺ፣ ጥቂት ጥያቄዎች ነበሩ። ዴቭ፣ ካሜራ ትፈራለህ ወይ? ለትወናስ ምን ያክል ቅርብ ነህ?
እፈራለሁ መሰለኝ። አዎ፣ እንጂ ካሜራ ውጪ ወይ ቤት ውስጥ ሌላ ዳዊት ያለ ይመስለኛል። ምናልባት ወደፊት የሚገለጥ ይመስለኛል ከፈጣሪ ጋር።
በትወና ልናይህ እንችላለን።
አዎ።
በጣም አሪፍ። እንግዲህ እትቱን ብቻ በክሊፕ አመጣህልን። ከዛ በኋላ እና አስመሪኖም በክሊፕ እንደምናይ ሲጠበቅ ነበረ። በተወሰነ መልኩም ተገልጾ ነበርና ይህ ነገር ከምን ደረሰ? ሌሎች የኔ ዜማ ላይ የተጫወትካቸው ሙዚቃዎች በክሊፕ የምናይበት እድል አጋጣሚ የተጀመረ ነገር አለ?
በክሊፕ ሳይሆን በአቀራረብ stage ኦች ላይ በተለያዩ፣ አሁን ከ15 ቀን በኋላም ወደ አሜሪካ tour እንሄዳለን። እዛ ላይ በቃ ቪዲዮ በሚመስሉ አይነት መንገዶች መድረክ ላይ የተዘጋጀንባቸው ነገሮች አሉ። የኔ ዜማን አልበም ማለት ነው። እና ወደ ቪዲዮ መመለስ አይመስለኝም፣ ግን መድረኮች ላይ በተለያዩ አይነት ቅርጾች ማቅረብ እንፈልጋለን ሙዚቃዎቹ።
በጣም ጥሩ። ሌላ ጥያቄ የለም። ዴቭን ቻው ልንለው ነው። እሺ።
ዳዊት ሙዚቀኛ ባይሆን ምን ሊሆን ይችል ነበር የሚለውን ነገር ለማወቅ ነው።
ዳዊት ሙዚቀኛ ባይሆን ምን ሊሆን ይችል ነበር የሚለውን ማወቅ ፈልጌያለሁ ይለናል። እሺ።
ተስፋ አደርጋለሁ። አንተም አመሰግናለሁ። አሪፍ ጥያቄ ነበር።
እሺ፣ ወደ ዴቭ ውሰድ። ሙዚቀኛ ባትሆን ሙዚቀኛ ምን?
እኔ እንጃ። አይ ምንም ምንም አይሆንም።
ቅድም በጥቂቱ አንስተዋል አይደለ? ከሙዚቃ ውጪ ሙዚቃ ነው የሚያዝናናኝ ስላልክ ምናልባት ከሙዚቃ
ምናልባት አይፈጠርም ብዬ አስባለሁ። አዎ፣ በቃ ሙዚቀኛ ብቻ ነው መሆነው ብዬ አምናለሁ።
በጣም አሪፍ። እዛ አካባቢ አንድ ሁለት እጆች ታይተውኛል። እውቅናው እንዴት ባለ መልኩ ሚዛን ላይ አስቀምጠህ ተጓዝክ ነው ይበልጥ ነው። እኔና ባለቤቴ ስራዎችን በእጅጉ እንወዳቸዋለን ብሏል። ውጭው ዓለም ላይ እውቅናው ሲመጣ ይዞት የሚመጣ ብዙ ጣጣ እንዳለ ነው እሱም ዮሐንስም ያነሳልና ያን ነገር እንዴት ነው ሚዛኑን እያስጠበቅክ የሄድከው?
ያን ያህል ብዙ የሚያስጨንቅ ማህበረሰብ የለም። እንደውም በጣም ነፃ የሆነ ማህበረሰብ ነው ያለን እኛ፣ እንደው ራስህ ፈልገህ ካልተጨነቅክ በስተቀር። እኔ ደግሞ እንደ ባህሪዬ የተለየ ነገር ምንም የምፈልገው ነገር የለኝም። I think መድረክም ላይ ውጭም አንድ አይነት ነገር አለኝ ብዬ አምናለሁ። የተለየው ሰው ነኝ ብዬም አላስብም። እንደ ማንኛውም ባለሙያ ያው ሌላ ስራ እንደሚሰራው ሰው በቃ ሙዚቀኛ ነኝ ብዬ ነው የማምነው። እሱ ነገር ነፃ ያደርገኛል ብዬ አስባለሁ። ከዛ ውጪ ግን ማንኛውም ሰው አድናቆቱንም ቢሆን ነቀፌታውንም ቢሆን በፈለገው አይነት መንገድ ቢገልጽልኝ ውስጤን ያሳመንኩት ነገር አለ። በቃ መብቱ ነው ጥግ ድረስ ማስተናገድ፣ እኔ ደግሞ ግዴታዬ ነው ብዬ አምናለሁ እና በምንም ታምር disappoint አልሆንም። እንደውም ብዙ ሰው ይገርመዋል። በደንብ በቃ አንድ ሰዓት ምናምን ምናልባት ጊዜ ካለኝ ማውራት ከፈለግ ላወራ እችላለሁ። ድንገት መንገድ ላይ አግኝተኸኝ እንደ ኧረ እባክህ ቸኩለናል ምናምን ይሉኛል ጓደኞቼ። የእሱን ነገር አላውቅም፣ ከበፊትም ጀምሮ በደንብ እንትን አለኝ ብዬ አምናለሁ እና አልጨነቅም።
በጣም አሪፍ። ማዜሙን ወደ በኋላ እናደርገውና ይዘፍናል ብዬ አስባለሁ። እዚህ ጋር ወንድማችን ይህ የወጣትነት እድሜ ላይ ስንገኝ ፍላጎታችን ብዙ ነው። ብዙ ክንፍ ኖሮን በዛ ባለን ክንፍ ልክ ብንበር ደስ ይለናል እና ፍላጎትህ እንዴት ገደብ እያበጀህለት ወደዚህ መስመር አመጣኸው ነው ያለው።
አዎ፣ ይሄ እኔም ጋር ሁላችንም ወጣቶች ጋር ያለ ነገር ነው ብዬ አምናለሁ እና ብዙ ፍላጎቶች በአንዴ ውስጥ ሊኖሩ ይችላሉ። ያ ማለት የአንተ ናቸው ማለት አንተን የሚጠቅሙ ናቸው ማለት ላይሆን ይችላል። እኔም በግሌ ምናልባት ሙዚቃ እየሰራሁ ሌሎች ሌሎች ነገሮች አይምሮ ውስጥ ሊመጡ ይችላሉ። ግን በጽኑ የማምንበት ነገር ምንድን ነው? ቅድም እንዳልኩ ዋጋ የምከፍልበት ነገር ምንድን ነው? መልካም ነገር ሁሉ ዋጋ ያስከፍላል ብዬ አስባለሁ እና ያንን ዋጋ ለመክፈል ደግሞ በቃ እንደ ግብ ያስቀመጥኩትን ነገር የእውነት የማምንበት ነው። ስለዚህ ምንም አይነት ነገር ቢመጣ ዝግጁ ነኝ ማለት ያስፈልጋል። Simply እኔ በቀላሉ እንደው ከራሴ ከሙዚቃ ውድድሩን እየተወዳደርኩኝ ውድድሩን ማጠናቀቅ ከሆነ ህልሜ በዛ መሀል ብዙ ነገሮች ሊመጡ ይችላሉ። በቀላሉ ና ውጭ እንውሰድ፣ ከተለያዩ አርቲስቶች ጋር ስራ ሊሆን ይችላል። መልካም እድሎች ናቸው እኮ፣ ግን አይደለም ግቤ ይሄ ነው ብዬ ስላመንኩኝ ያን ነገር ፈጽማለሁ። ከዛ ደግሞ ወደ አልበሙ ጋር ስመጣ ደግሞ ልክ እንደዚሁ ጥሩ በሚመስሉ ነገሮች ሁሉ ከዛ ከህልምህ የሚያነቃንቁ ነገሮች ይመጣሉ። ግን በጽኑ የምታምንበት ነገር ሲሆን ያንን መንገድ መጀመር ተገቢ ነው ብዬ አስባለሁ እንጂ ሁል ጊዜ በሚሰሙ ነገሮች ሁሉ ከሆነ የምንሄደው መድረስ በቃ የለም፣ መድረስ የለም ብዬ አስባለሁ።
ስለዚህ አሁን እንቅፋት ይሆናል ማለት ነው።
እንቅፋት ይሆናል ብዬ አስባለሁ።
እዚህ ጋር ስሟን አላስተዋወቀችንም፣ ግን አርአያ ማን ነው ያንተ በህይወት መንገድ ውስጥ እንደ አርአያ የምታስቀምጠው ማን ነው? ዳዊትን እዚህ እንድናየው ምክንያት የሆነው ለስኬት መነሻ እዚህ እንድትደርስ ምክንያትህ ማን ነው?
ብዙ ሰዎች ናቸው። ብዙ ሰዎች ሙዚቃ ውስጥም ህይወትን ደግሞ እንድረዳ ከሙዚቃም ጀርባ ያሉ በድርሰት ዓለም ለምሳሌ እንደነ አበበ ብርሃኔ፣ እንደነ አበጋዝ።
ስለ አቤ በትንሹ ብትነግረኝ ደስ ይለኛል። እኔ በግሌ በጣም የምወደው ማከብረው ትልቅ የሙዚቃ ባለሙያ ነው።
አቤ በቃ እንዴት አይነት ሰው ልበልህ፣ የሚያበርድ የሚያሰክን፣ ብዙ ነገር አውቄያለሁ ምናምን ብለህ ስትሄድ መሬት ያዝ የሚል፣ አዎ። እና እነሱ አጠገብ መሆኔን አንዳንዴ ሳስበው በጣም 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 በቃ ራሴን በጣም በቃ ማውረድ እንዳለብኝ እና ምንም የሰሩ አይመስልም ሲያወሩ፣ አብረው ሲሆኑ በቃ ምንም የሰሩ አይመስሉም። ይሄን የምልህ ለትህትና ለይምሰል ምናምን አይደለም የሚያደርጉት፣ ህይወታቸው በቃ ያ ነው። እና በጣም ከባድ ቀላል የሚመስል ከባድ እና የመሻገራቸውም ምንጭ ከዘመን ዘመን የመምጣታቸውም አንዱ ሚስጥር ይሄ ነው ብዬ አምናለሁ። ከእነሱም ያየሁት ይሄንን ነው ብዬ አምናለሁ። ስለዚህ እኛ ደግሞ ወደ ህዝብ ስንቀርብ ብዙ ነገር ይመጣል ወደ አንተ። ሚዲያ ከባድ ነው በጣም። ያልሆንከውን ነገር በቃ ሰው አክብሮህ ሊሆን ይችላል። የነዛን ሁላ የዘፈን ግጥሞች ሀሳብ ደራሲው የሚለው ትንሽ ሰው ነው እንጂ አንተ ነህ የምትመስለው ሰው፣ ያንን ሁሉ ክብር አንተ ትወስዳለህ። ያ እኔ ነኝ ወደ ማለት ነገር ደግሞ ከሄድክ ተገቢ ነው ብዬ አላምንም። እና እነሱ ነገሮች ያለው እና በጣም ብዙ ሰዎች ናቸው።
የሚሰሩኝ።
አርአያ እንደ አርአያ የምታስቀምጠው ለስኬት ወይ ደግሞ እዚህ ለመድረስስ ምክንያት የምትለው?
አዎ እንዳልኩ በጣም ብዙ ሰዎች ናቸው። አዎ ይሄ ነው ማለት አልችልም።
ስለዚህ በጥቅሉ እንዝለለው።
አዎ
ስመ ሞክሼ የታሪክ መምህሩ ዳዊት ደግሞ ምን አለ? ግለ ታሪክህን የመጻፍ ሀሳብ አለህ ወይ? ብዙ ጊዜ እኛ ሀገር ላይ በውጭው ዓለም ጥቃቅኗ ነገር ሳትቀር ትመዘገባለች፣ ትያዛለች። ለምሳሌ በዳዊት ደረጃ ቀርቶ ከዳዊት ባነሰ አንድ ነጠላ ዜማ የሰራ ሰው አንድ አፍታ ጎግል ብንገባ ብዙ ነገሩ ተዘርዝሮ እኛ ሀገር አምስት ስድስት ከዛ በላይ አልበም ከለቀቀው ሰው በላይ profile ሰርቶለት እናነባለንና እኛ ሀገር ላይ ግን ይሄ ነገር የለምና ከዚህ አንጻር አንተ ራስህ የራስን ታሪክ የመጻፍ እንዳለው የታሪክ መምህራችን ስለሆነ እሱም እኔም ልጻፍ የሚል ይመስለኛል አይደለ? ቅስቀሳ ታሪክን የመጻፍ ሀሳብ አለ ወይ?
የለኝም።
ለምን?
ባህሪም ነው ብዬ አላስብም። በእርግጥ ድክመት ሊሆን ይችላል። ሌሎች ዓለሞች ላይ የምናየው ነገር አለ በደንብ የአንድ አርቲስት ታሪኩ ሁሉ ነገሩ የተጻፈ የተያዘ ነው በ document። እና እኔ social media ን እንኳን ካየኸው ምናልባት በ6 ወር ሊሆን ይችላል አንድ picture ወይ ምናምን እንኳን እንትን የማደርገው። እና የሆነ ሰዓት ላይ ሞከርኩ even social media እንኳን በደንብ manage ለማድረግ እንትን እና አልቻልኩበትም። እና ደግሞ አልወደድኩትም። በቃ ይሄኛውን ዓለም ደስ ይለኛል በጣም፣ የፈጠራው እዛ ውስጥ ያለው pain፣ እዛ ውስጥ ያለው እንትን በጣም ያረካ ያስደስተኛል። እና እዚህኛው ላይ ከመጣሁ ይስብብኛል። Even ኮንሰርት እንኳን ሲኖር ስለ ኮንሰርቱ የውጭ እንትኖች ምናምን ስጨነቅ ራሴን ሳልሆን አገኘዋለሁ። More በጣም ደስ የሚለኝና እርካታ የማገኘው እኔን በደንብ በቃ ያስፈነጥረኛል ብዬ የማስበው የ creative ፈጠራ ውስጥ ያለው ነገር ነውና ምናልባት እንደው እግዚአብሔር ከፈቀደ ወደፊት የሚጻፍ ታሪክ ካለኝ አላውቅም፣ የተነካ ሰው ሊጽፍ ይችላል እንጂ እኔ በፍጹም።
ናሆም ደግሞ እንደዚሁ የስሜት ውጣ ውረዶች እንዴት ታስተናግዳለህ ብሏል። የጎን ስራ የሞከሩ ነገርም አያይዞ ነው ያነሳውና
ስራ ሞክሬ አውቃለሁ፣ ግን በቃ ሁለተኛ ብዬ ትቼው ነገር ነው እንትን ያልኩት። ምናልባት የጀመርኩበት መንገድ ዝም ብሎ ሀሳቡን ከመያዝ የለም እንደው ጎን ለጎን አርቲስት እኮ የሆነ ስራ ቢኖረው የሚል ነገር ብዙ ጊዜ ይባላል። ከዛ ግን ሳስበው ለምንድን ነው art ኡ ራሱ ገንዘብ አይሆንም እንዴ? ገንዘብ ካልሆነ ማለት እየሰራው አይደለም፣ ትክክል የሆነ መንገድ ላይ አይደለሁም ብዬ አመንኩኝና ሰው መሸጥም ካለበት ሙዚቃ ይሸጣል። ከሙዚቃ በላይ ምን ይሸጣል? የሆነ ልብስ ቤት ከፍተህ ወይ የሆነ እንትን ሰርተህ አላውቅም ሊኖር ይችላል። ምናልባት ወደፊት ላስብ እችላለሁ። ግን ራሴን ሰጥቼ ግን አይደለም። በ management ከፍ ባለ ደረጃ ሌሎች ስራዎችን ልሞክር እችላለሁ ወደፊት። አሁን ባለሁበት ሁኔታ ግን ከዚህ በኋላ አላደርገውም።
የስሜት ውጣ ውረዶች የምታስተናግድበት መንገድ?
እንደ ማንኛውም ሰው በጣም ማዘን ካለብኝ በደንብ አዝናለሁ። ማልቀስ ካለብኝ ተደብቄ አለቅሳለሁ። በቃ እሱን ነገር እኔ ጎበዝ ነኝ ይሄ ነገር አይገጥመኝም ምናምን በፍጹም አልልም። በማዘኔ ውስጥ የሚያልፍ ከሆነ የእውነት አዝናለሁ። ለሰው መንገር ከሌለብኝ አልናገርም። በደንብ እንዲሰማኝ እፈልጋለሁ። ያን ነገር የሚገጥመኝን ነገር መሸወድ አልፈልግም። ይሄ ከድሮ ጀምሮ እንደ እውቀት ሳላቀው የኖርኩት ነገር ነው። አሁን ላይ ሆኜ ሳስበው ልጅ ሆኜ ከብዙ ጓደኞቼ ጋር ብዙ ጓደኞቼ የሆነ ነገር ሲያደርጉ እኔ ሳላደርግ ያለፍኳቸው ብዙ ነገሮች አሉ። እነዛ የሚያሙኝ ነገሮች ግን በደንብ እኔን ይሰሩኛል ብዬ አስባለሁ። እና የሚገጥሙኝ ፈተናዎች በሙሉ በደንብ እንዲሰሙኝ፣ በጥልቀት እንዲሰሙኝ ማድረግ እፈልጋለሁ። ስለዚህ በዚህ መንገድ በቃ ያ ደግሞ የማያልፍ ነገር የለም፣ ያልፋል። ጥሩም ነገር በዛው ልክ ያልፋል።
የናሆም የመጨረሻ ጥያቄ የህይወት መርህ፣ ያንተ የህይወት የምትመራበት የህይወት መርህ ምንድን ነው ብሏል።
እንዳልደግመው እንጂ እንዳልኩ ነው። ከሆነ ጊዜ ወዲህ የማገኛቸው ትልልቅ ባለሙያዎች ያስተማሩኝ ነገር ዝቅ ማለት፣ ዝቅ ማለት፣ ሁል ጊዜ መጉደል። አውቄዋለሁ ብለህ በምታምነው ነገር ላይ እንኳን ያን ነገር ወደ ጎን አስቀምጠህ ሁል ጊዜ ለመማር መሞከር ከትንሹም ከትልቁም ከሁሉም ሰው። ያ ከሆነ ደስታ፣ ሁሉ ነገር ህይወት ላይ ይገለጣል ብዬ አስባለሁ።
በጣም አሪፍ። የመጨረሻ ጠያቂያችን ሰብለ ናት። የእኛ የሙዚቃ ስራዎች ቤታችን ተቀብረው ቀርተዋል እና ዓለም አቀፍ ተጽዕኖ መፍጠር በሚያስችል ደረጃ እየተሰሩ አይደሉም። የአንተ ስራዎች ደግሞ ወግ፣ ባህል፣ እሴትን በደንብ ጠብቀው የሚሰሩ ናቸው። እነዚህን ስራዎች ከሌሎች ዓለም ጋር እያቀናጁ ከፍ ማድረግ፣ ከዚያ ጎን ለጎን ደግሞ እዚህ ውስጥ እርስ በርስም ተጽዕኖ ፈጣሪ የሆኑ ድምፃውያን አንድን ስራ የራሳቸውን ስራ ተጋርተው ቢሰሩ የበለጠ ተጽዕኖ መፍጠር ይቻላል የሚል ሀሳብ ነው ያነሳችሁና ቤት ውስጥ ቀርቷል ከሚለውን ጀምር። ሙዚቃችን ቤት ውስጥ ቀርቷል ከሚለው።
ትክክለኛ ሀሳብ ነው። እኔም በደንብ የማምንበት ነገር ነው እና ደግሞ የሆነ ሰዓት ላይ የእውነት ይጠበናል ብዬ አስባለሁ። ይሄ ከሆነ ዝም ብሎ ለምሳሌ አልበም መስራት አንተን የሚያሳድግህ፣ አንተን ትልቅ ነገር እንድታስብ የሚያደርግህ መንገድ ከሌለ ትሰላቻለህ። ያ ነገር መፈጠር አለበት ብዬ አምናለሁ። ከእግዚአብሔር ጋር በእኛም ትውልድ ደግሞ ይሆናል፣ ያ መንገድ ይከፈታል ብዬ አስባለሁ። በፊት international ለሚለው አመለካከት የተሳሳተ ነገር ነበረኝ። International ማለት ምናልባት በ musically ወደ diatonic ነገር የሆነ rhythm ወይ ከአፍሪካዎቹ ወደዚህ ሲመጣ ወይ ዓለም ላይ top ሲሆን ያንን ነገር የመንካት፣ በዛ መስመር ውስጥ የመሄድ ምናምን ነገሮች ይመስሉኝ ነበር፣ ግን አይደለም። So international የሚለው ሀሳብ ትልቅ ነው፣ መረዳት ይፈልጋል። ግን ሁሉ ነገር ከአንተ ከተፈጥሮ ከተሰጠ ነገር ሲወጣ ነው ሌላውን ሰው የሚያሸንፈው እና እሱ ላይ በጣም በጽኑ የማምንበት። ለምሳሌ ኮክ ስቱዲዮ የሄድን ጊዜ እኔ የተጫወትኩት አማን ይሁን የሚለውን ለአዲስ ዓመት የሰራነውን ሙዚቃ ነበር እና ዓለም ላይ የሌለ ቅኝት ነው፣ ባቲ major ይባላል እና scale ኡን keyboardist ኦቹ ሲጫወቱት በጣም ገርሟቸው፣ በቃ በጣም ገርሟቸው እዛ እንደውም አብረውኝ ከመጡት ከተለያዩ ሀገራት ከመጡት ሙዚቀኞች ይልቅ እኔ ጋር በጣም focus አድርገው ያንን scale የመመርመር፣ ከዛ እንደውም በቃ በስልክ ሁሉ እንደዚህ እስቲ አንዴ በል የመቅረጽ፣ እንዴ ይሄ በጣም ለእኔ ትልቅ ነገር ነው የነገረኝ። ከዛ በኋላ ስመለስ international የሚሆነው I think sound ይመስለኛል፣ quality፣ የሀገርህን ያንተን ሙዚቃ ያንተን የምትለይበትን ነገር ዓለም በደረሰበት ደረጃ ከፍቶ በሚሰማበት ደረጃ ማቅረብ ነው ማለት ነው። ስለዚህ እኛ ጋር ያለ የስቱዲዮ level አለ። ከባለሙያዎች ጋር በመነጋገር በመመካከር ሌላ ዓለም ላይም ሄዶ record አድርጎ እነዛ ለምሳሌ እንደ የጂጂ አልበም አለ፣ ሌሎች ዓለሞች ላይ ይጫወታል፣ እነ ቢላዝዌል produce ያደረጉት ማለት ነው። እሱን መንገድ ሳይ ነገ ከነገ ወዲያ በትልቅ production በጥሩ sound ሙዚቃዎቻችን ከተቀረጹ በጣም ዓለምን የማሸነፍ አቅም ያላቸው የተለዩ ናቸው ብዬ አምናለሁ እና በእርግጠኝነት የምሄድበት መሞከር የምፈልገው መንገድ ነው። ሌላው ደግሞ አብሮ የመስራት አይደል? እኔም በጣም የማምንበት ነገር ነው። እዚሁ ሚስጥር ላውጣ፣ አንድ single አለ በቅርቡ collaborate አድርገን ከአንድ ወጣት ከሚወደድ ድምፃዊ ጋር የሰራ ነው።
ስሙ አይጠቀስም።
አይ አይጠቀስም፣ አይጠቀስም። አለ።
ስለዚህ በጥምረት የመስራቱ ሀሳብ አለ።
አዎ፣ በደንብ በደንብ።
መልካም። ጥያቄዎቹን በእኛ በኩል ጨርሰናል። ከእናንተ የመጡ አልቋል። እዛ ጋር ቃል የተገባው ነገር ወደ መጨረሻ እናደርገው ብለን ነው። አለ ጥያቄ? እሺ፣ የመጀመሪያው አልበም ላይ የአንተ ድርሻ ምን ነበረ? ከዛን ጀምር። Produce ያደረገው ባላገሩ ሪከርድስ ነው ወይ የሚለውን ነው ያስቀደሙና ከዛን ጀምርና ሌሎች ሁለት ሶስት ጥያቄዎች አሉ እዛው ላይ።
የእኔ ድርሻ ዘፈኖቹን መምረጥና በዘፈኖቹ ማመን ማለት ዘፈኖቹ ከኔ ውስጥ ነው የተፈጠሩት። ሌሎች ሰዎች ቢደርሷቸውም ግን ፍለጋ ላይ እያለሁ የተመረጡ ስራዎች ናቸውና ምንም ያላመንኩበት ነገር አይወጣም። ፕሮዲውሰር የሚያደርገኝ አካል ይኖራል። ለምሳሌ ግጥም፣ ዜማ ደራሲዎች ብዙ ይኖራሉ፣ አሳታሚዎች ብዙ ይኖራሉ፣ በዙሪያ የሚያማክሩ ሰዎች ብዙ ይኖራሉ። ዋናው ነገር ግን እኔ የማምንበት ነገር ነው ወደ ህዝብ የሚደርሰው የነበረውና ግጥም ዜማ ከመምረጥ ጀምሮ ከማስተካከል ይሄኛው ግጥም ለዚህኛው ዜማ ይሁን ከማለት ጀምሮ አብሮ በመመካከር ነው የተሰራው።
ወጣቶች ያንተ ስራ ከወጣቶች ጋር ይሄዳል ወይ? እንዴት ታያለህ? አሁንም ቢሆን ስራዎችን እየሰራ ያለኸው ከቀደሙት በጣም አንጋፋ ከምንላቸው ነው እና እዚህ ዘመን ላይ ካሉት ጋርስ የመስራቱ ነገር ምን ይመስላል?
ያው እኔም ወጣት ነኝ። ሰው እኔ የወደድኩት ነገር ነው ማለት ነው። ስለዚህ በሙዚቃ አንተ የተነካበት ነገር ብዙ ሰው ጋር ዋናው አንተ መውደድ አንተ መነካትህን ነው እና ደግሞ ሰው በተነካበት ነገር ነው የሚጮኸው። እኔ ምናልባት የመጣሁበት መስመር አለ፣ የሰማኋቸው ስራዎች አሉ። ሰው በአንዴ ውጥት ብዬ ሌላ ነገር ውስጥ ላልገባ እችላለሁ። እንደነገርኩ ቅድም እንደነገርኩ ሁለተኛው አልበሜ ቅርጽ ደግሞ ሌላ እይታ ውስጥ ሆኜ የማየው ሌላ ደግሞ ቅርጽ ያለው አልበም ደግሞ ሊሆን ይችላል እና ከወጣቶች ጋር መስራት በሚባለው ነገር ምንም ጥያቄ የለውም። ለምሳሌ እኔ አምስት ግጥሞችን የጻፈልኝ ናትናኤል ነው። ከኔ እድሜ በታች ነው። ሰዎች በጣም የወደዷቸውን ግጥሞች የጻፈልኝ ጓደኛዬ ነው። መታወቅ አለብህ ወደሚለው አይነት ሀሳብ ውስጥ አልሄድኩም እና እንደዛም ነው የማየው። ለምሳሌ ግጥም፣ ዜማ ምናምን ሳይ ብዙ ሰው ጋር ነው የምሄደው።
ስለዚህ አንተ የሚሰሙ ስሜቶች በእኔ እድሜ ያሉትም ይጋሩታል በሚል ነው የምትመርጠው።
ይጋሩታል። አዎ።
በጣም አሪፍ። የቀረ ጥያቄ አለ? እሺ፣ አብርሃም ወልዴ፣ ያንተና የአብርሃም ወልዴ ኬሚስትሪ ምንድን ነው? ያችን ቅመራ ንገረን ነው ይመስለኛል የሱ ጥያቄ።
አልበም ውስጥ የነበረው መወደድ ምናልባት ሚስጥሩ ብዬ የማስበው ተረጋግቼ ነው የሰራሁት። መጀመሪያ በአንድ ዓመት ውስጥ ይወጣል የሚል እምነት ነበረኝ። ከዛ በ2 ዓመት ውስጥ ይወጣል የሚል እምነት ነበረኝ እና የሆነ ሰዓት ላይ እንዳልኩ በዙሪያ ያሉ ሰዎች አልበም ማውጣት የሚለውን ነገር አይደለም፣ እሱን ሀሳብ አስጣሉኝ። ስለዚህ በቃ ስራዎቹን enjoy ወደ ማድረግ፣ ወደ መውደድ፣ ስራዎቹን ወደ መረዳት፣ ከዛ የሆነ ሰዓት ላይ ብዙ ስራዎች ሆነው 14 ስራዎች ተሰብስበው ሲወጡ ነው የማስታውሰው እንጂ አልበም መስራት ወደሚለው አይነት እንትን ውስጥ አልነበርንም። ሰው ያ ስሜት ይመስለኛል ሰው ጋር በደንብ እንትን ያለው።
የፕሮዲውሰርነትን ጽንሰ ሀሳብ ብትነግረን ወይ በደንብ ግልጽ ብታደርግልን ደስ ይለኛል የሚል ሀሳብ ነው ያነሳልን። በተለይም ደግሞ አንተም produce አደርጋለሁ የሚል ነገር ተናግራለህ ወይም ደግሞ ያደረክ ያላቸው ጅምሮች እንዳሉ የዘመን ቃና 2 ሲመጣ ምናልባት ዳዊት produce ያደረጋቸው ስራዎች ሊኖሩ እንደሚችሉ ቅድም ጠቆም ያደረግከውና የፕሮዲውሰርነት ጽንሰ ሀሳቡ ምን ይመስላል?
ፕሮዲውሰር ሌላ ዓለም ላይ ትልቅ እውቀት ነው። ብዙ ዘፋኞች የተሰሩት በብዙ ፕሮዲውሰሮች ነበሩ። ምናልባት ፕሮዲውሰሮቹ ባይኖሩ ዘፋኞቹን አናገኛቸውም በሚባል ደረጃ አንድ ሰው ድምፅ ስላለው ወይ ስለታወቀ ፕሮዲውሰር መሆን ይችላል ማለት አይደለም። ግን የተለየ ወይ ደግሞ አንድ ማምንበት ነገር አለኝ ብዬ የማስበው ብዙ ሰዎችን ማገናኘት እችላለሁ። አሁን ደግሞ ከፈጣሪ ጋር ጥሩ እድል አግኝቻለሁ። ኢትዮጵያ ውስጥ ትልቅ ስራ የሰሩ እንደነገርኩህ ወጣቶችንም የማይበትንም መነጽር የሚያስተካክሉልኝ፣ እንዲህ ነው የሚሉኝ፣ የሚመክሩኝ፣ የሚያንጹኝ ሰዎች ስላሉ እዛ መንገድ ላይ ነኝ ብዬ አስባለሁ። ስለዚህ እንደኔ ትንሽ መንገድ የጠፋው ምናምን ብዙ በቃ ወጣት ስለሚኖር ከእነሱ ጋር መገናኘትና ከእነዚህ ሰዎች ጋር ማገናኘት መንገድ መፍጠር ነው እንጂ የተለየ እውቀት produce የማድረግ እውቀት የለኝም።
ያንተ ሀሳብ ደግሞ የመጨረሻ ጥያቄ ተነስቶ ነበር። ብዙ መንገድ እንሄዳለን። እኔም ብዙ ሰዎችን ለማናገር ሞክራለሁ፣ አቀናባሪዎችን ለማግኘት እና የትኛው መንገድ ነው የሚያዋጣው ወይ ደግሞ በየትኛው መንገድ ብንሄድ ወደ ህልማችን ወደ ፍላጎታችን ዳርቻ እንደርሳለን የሚል ይመስለኛል ጥያቄው ጠቅለል ሲል። ካዛባሁት አስተካክለኝ። እንደዛ ነው ያነሳልን።
እኔም በፊት ብዙ ሰዎች ጋር ደውል ነበር። ስልክ ሁላ list አድርጌ ፈልጌ የተለያዩ ሰዎች ጋር እንደው ቢያገኙኝ፣ ይሄ ከጉጉቴ የመነጨ ነው። አሁንም ወደ እኔ ብዙ ስልክ ይደወላል። ለዛም ነው ይሄኛውን መንገድ የፈለግኩት። ይሄኛውን መንገድ መፍጠር ጥቅም ማለት የሆነ ሰው ስለደወለልህ ብቻ produce ታደርገዋለህ ማለት አይደለም። ለዛ ነገርም ወጣቱም ሁሉም ሰው መዘጋጀት አለበት ብዬ አምናለሁ እና ያኔ በቃ ስለማያውቁኝ ነው ብዬ ነው የማስበው እንጂ የሆነ somebody ጋር ስደውል ስልክ አልመለሰም፣ አይ በቃ ምናምን አለኝ ምናምን ብዬ ተስፋ አልቆርጥም። የሆነ መንገድ አንድ ቀን ይከፈታል ብዬ አምናለሁ። የእውነት የምንወደው ከሆነ ሙያውን መድረስ የምንፈልግበት ቦታ ካለ ምንም ጥያቄ የለውም። ፈጣሪ ሁል ጊዜ መንገድ አለው ብዬ አስባለሁ እና ያቺ መንገድ እስክትመጣ ድረስ ሁሌ መሞከር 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 ይመስለኛል።
በጣም አሪፍ ዴቭ፣ እንግዲህ በጣም ሰፊ ጊዜ ሰጥቶናል፣ ብዙም አውርተናል።
ከዚህ የተነሱ ጥያቄዎች ከእናንተም ወደኛ የተሻገሩትን አንስተናልና እዚህ ጋር እንቋጨው። ግን ዴቭ እዚህ ጋር ላሉ ወጣቶች መግለጽ ወይ መናገር እፈልጋለሁ። በቆይታችን ስላላነሳናቸው ቅር ብሎኛል የምትላቸው ሀሳቦች ካሉ እነሱን አንስተን የቅድሟን እትቱን መዝጊያ እናድርገው።
በጣም አመሰግናለሁ። ፈጣሪ ያክብርልኝ። ፕሬስቴጆችንም እግዚአብሔር ያክብርልኝ። እንደ አይነት መድረክ አግኝታችሁ እኔ እንደዚህ እንደማወራም አላውቅም እና ጥሩ ናቸው እንደዚህ አይነት ነገሮች። እኔም ብዙ የምማርባቸው ራሴን የማይባቸው መድረኮች ናቸው እና በደንብ በሰፊው እንዲቀጥል ጥሪዬን አቀርባለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እትቱ ይቀንቀንልን ብላለች።
እሺ፣ እንዳታቋርጡ። እትቶ እትቶ በረደኝ እትቶ በቀን በፀሐይ እትቶ ናፍቆትሽ ክረምቱን እትቶ ይዞት ገባዌ። ዛሬስ ዛሬስ ካይኔ ባጣሽ ዛሬስ ድንገት በማርፈድሽ ዛሬስ ላምባዬን አንስቼ ወጣሁኝ ወጣው ልፈልግሽ ዛሬስ ወጣው ልፈልግሽ በቀን መብራት ይዤ ተቆጠርኩ እንደ ጅል እኔስ ባንቺ ጉዳይ ብልጠትን አልከጅል ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላሳየኝ መንጋቱ ስለምኔው የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ ወንዙ ዳር አትጥሪኝ መልክሽ ይታየኛል አንቺን አሳስቆ እኔን ይወስደኛል።
እጅግ በጣም እናመሰግናለን። ፕሬስቲጅ አዲስ እንግዲህ ከአሜሪካ ኤምባሲ ጋር መተባበር ያዘጋጀው መርሃ ግብር ነበረ። ሁላችሁም ታድማችሁ እስከዚህ ሰዓት ድረስ ቆይታችሁ ከኛ ጋር ስላሳለፋችሁ እጅግ በጣም ነው የምናመሰግነው። ዳዊትም እንግዲህ ውድ ከሆነው ጊዜ ሰውቶ ይህን የመሰለ ጥሩ ቆይታ እንድናደርግ ስለፈቀደልን አብሮንም ስለነበረ እናመሰግናለን። አንዳንዴ የዝነኝነት በር የሆነ ደረጃ ሲደርስ ይዘጋል አይደለ? እሱ ግን ያን በር ሳይዘጋ መጥቶ ከኛ ጋር የሄደበትን መንገድ ስላካፈለን እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።